ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ።
የምናነሳው ስለ ጸሎት ነው። ጸሎት እንዴት እንጸልይ ወይም ደግሞ ጸሎት ምንድን ነው የሚሉትን ሁለቱን ሀሳቦች እኛ ከዚህ ግልጽ በሆነ እንትን እናስረዳለን። ከዛ በኋላ እናንተ ደግሞ በጸሎት ዙሪያ ላይ ምን አይነት ጸሎት እየጸለያችሁ ነው? እንዴት እየጸለያችሁ ነው? ብዙውን ጊዜ ደግሞ አሁን ላይ ቤተክርስቲያን እንግዲህ ብዙ ነገር ነው ተሸክማ ያለችው። መልካም መልካም መምህራንም አሏት። እንዲሁ ደግሞ ጥቅሟን ወደው የተለያየ ነገር እየነገዱባት ያሉና በቤታቸው ውስጥ የሚያካሂዱትን የጥንቆላ ስርዓትም ወደ ቤተክርስቲያን በማምጣት ይሄንን ጸልዩ፣ ይሄን አድርጉ፣ ይሄን ብትጸልዩ ይሄ ይሆንላችኋል እያሉ የስህተት ትምህርትና የስህተት ጸሎት እያስተማሩ ያሉ አንዳንድ መምህራን ስላሉ፣ ይህ ሲባል ግን በሐዋርያት ውስጥ ይሁዳ እንዳለ ሁሉ በመላእክትም ዘንድ ሳጥናኤል እንደነበረ ቤተክርስቲያንን አሁን የሚፈትኗት መምህር የሚመስሉ ግን ምዕመናን የማያውቋቸው በጎችን እየነቀጡ የሚወስዱ ተኩላዎች ስላሉ የቤተ ክርስቲያን ጸሎት የቱና እንዴት መጸለይ እንዳለብን የምንረዳበት ይሆናል። የዛሬው ይሄንን ይመስላል። መጋቢ።
በጣም ጥሩ ነው። ልክ ነህ አንተ እንዳልከው። በመጀመሪያ ደረጃ ግን አሁን እየተከታተሉ ያሉት፣ በተለይ ከስር ያሉት በትዕግስት በእውነት ገና እንደከፈትን ነው። የሚገርመው በአንድ ጊዜ ወደ 20 ሰው ነው የገባው። በጣም ይጠብቁ ነበር እና ለሁሉም ነገር ስለ ትዕግስታቸው፣ ስለ ስጦታቸውም፣ ስለ አክብሮታቸውም እጅግ በጣም እናመሰግናለን። እናተርፍበታለን ብለው እኛን አምነው ከእግዚአብሔር በታች ከእኛ ጋር ስለሚቆዩ እጅግ በጣም አመሰግናለሁኝ። እና እንዳልከው ነው። ከዚህ በፊት የጀመርነው አንድ ክርስቲያን ወደ ቤተክርስቲያን ሲሄድ ማድረግ የሚገባው ነገር ምንድን ነው የሚል ነበር እና ቅደም ተከተሉን የጠበቅን ይመስለኛል። ቤተክርስቲያን የሚሄደው ሰው መቼም ለመጸለይ ነው፣ ሌላ ነገር ሊያደርግ አይደለም። ከዛ ጋር የተገናኙ ሌሎች ስራዎችን ቢኖሩ ማለት ነው። ያው ከእግዚአብሔር ጋር ለመነጋገር ነው። ዞሮ ዞሮ እግዚአብሔር ፈልጎ ነው የሚሄደው እና ስለዚህ ጸሎት ደግሞ ትልቁ ጉዳይ ነው እና በህይወት ያልተለማመድከው እና በህይወት ውስጥ የሌለውን ነገር ቤተክርስቲያን ስትሄድ ልታገኘው አትችልም ወይም ልትሰራው አትችልም። እና ቀድመን በህይወታችን የጸሎት ህይወታችን ምን እንደሚመስል ቆም ብለን ማየት አለብን። በነገራችን ላይ ጀማሪ የምንለው እኛ ለክርስትናው ወደ ቤተክርስቲያን ለመሄድ ወይ ጥምቀተ ክርስትና ለመቀበል ጀማሪ የሆነውን ብቻ አይደለም፣ ለጸሎት ራሱ አንዳንድ ጊዜ ሳያውቅ ዝም ብሎ ይሄን ጸልይ፣ ይሄን ጸልይ፣ ይሄን ጸልይ ተብሎ ተሸክሞ ዝም ብሎ የሚያነብ ሰው አለ እና ስለ ጸሎት ምንም ሳያውቅ ማለት ነው። ስለዚህ እሱ ጸሎቱን ያደርገዋል እንጂ ለጸሎት እውቀት ግን ጀማሪ ሊሆን
እንነጋገር ካልን በጣም ጊዜም አይበቃንም። በጣም ብዙ ነገር መነጋገር እንችላለን። በጥቅሉ ግን ምንድነው እሱ በምድር ላይ ወይም ደግሞ በዚህ ዓለም ያሉ ፍጥረታት ሰዎች ማለት ነው በጣም ያልተጠቀሙበትና የትኛውንም ጠላታቸውን ሊያሸንፉበት የሚችሉት ትልቁ ጦር ጸሎት ነው። ዓለም ላይ ማለት ነው። የትኛውንም ጥያቄ ጠይቀው ሊያገኙበት የሚችለው መልስ ሊገኝበት የሚችለው ጸሎት ነው። በጥቅሉ ግን ጸሎት ምንድን ነው የሚለውን ጸሎት ማለት ጸለየ፣ ጠየቀ፣ ለመነ፣ ማለደ ከሚለው ግስ የመጣ ነው። የግስ ግስ የመጣ ሲሆን ይሄ ምን ማለት ነው? እግዚአብሔር ጋር መነጋገር፣ እግዚአብሔርን መለመን፣ እግዚአብሔርን መጠየቅ፣ እግዚአብሔርን መማፀን የሚሉትን ሀሳቦች ይይዛል። ስለዚህ በጥቅሉ ጸሎት ሰው ሲጸልይ ከእግዚአብሔር ጋር ነው የሚነጋገረው ማለት ነው። በቀጥታ ግንኙነቱ፣ አስተሳሰቡ፣ ንግግሩ፣ አእምሮ፣ ሀሳቡ በሙሉ በተመስጦ ሆኖ እግዚአብሔርን እያሰበ በጸሎት ውስጥ ደግሞ የሚሰማው አምላክ እንዳለ በአእምሮ ውስጥ ማለት ነው። አምናችሁ የምትለምኑትን ሁሉ ታገኛላችሁ ይላል መጽሐፍ። ያለ እምነት አይደረግም ማለት ነው። ጸሎት በራሱ አንድ ሰው ጸሎት ቆሞ ሲጸልይ አባታችን ሆይ ሲል የሚሰማው አባት እንዳለው በትክክል እርግጠኛ መሆን አለበት እንጂ ዝም ብሎ እንዲሁ እንደው ጸሎቱን ብቻ አድርሼው መልስ ካገኘ የሚያገኝ ያላገኘ ማያገኝ የሚል የለበጣ ከሆነ አምነን ካለመነው ልመናውም ሊደርስ አይችልም፣ ልናገኘውም አንችልም። ስለዚህ በጥቅሉ በዋናነት ጸሎት ምንድን ነው የሚለው ቃል ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር የሚያገናኘን ትክክለኛና እውነተኛ ድልድይ ነው። ይህንን ልናደርገውና ልንፈጽመው የምንችለው ደግሞ በእምነት ብቻ ሲሆን ነው ማለት ነው። መጽሐፍም ለምኑ ይሰጣል፣ ለምኑ ይቀበላል፣ በር የሚመታ የሚያንኳኳም ሁሉ ይከፈትለታል ስለሚል ማለት ነው። ስለዚህ ጸሎት ጥቅሙ ምንድን ነው ለሚለው ይሄ ነው ሀሳቡ መጋቢ።
እጅግ በጣም በጥሩ መልኩ ነው ያስቀመጥከው። ብዙ ሰዎች የማይረዱት አንድ ሰው ሲጸልይ ምን እያለ ነው? ለምሳሌ ጸሎት ሶስት ነገሮች አሉት። ቅድም አንተ እንደተናገርከው በጸሎት ውስጥ ያሉ ነገሮች አንደኛው ልመና ነው። ሰው ለጸሎት ሲቆም እየለመነ ነው ማለት ነው። ለመለመን ነው ለጸሎት የሚቆመው። ሁለተኛ ምስጋና ነው። ከልመናው ባሻገር ደግሞ ለማመስገን ማለት ነው። ሶስተኛው ምልጃ ነው። ብዙ ሰዎች ምልጃን ከልመና ጋር ያገናኙታል። ምልጃ ሲሆን ለሌላው ነው፣ ልመና ሲሆን ደግሞ ለራስህ ነው። አድርግልኝ ብለን ስንቆምና ከሶስቱ ሁለቱን ወይ አንዱን ወይ ሶስቱንም እየሰራ ነው። እዚህ ውስጥ አሁን እርግማን የለም ጸሎት ውስጥ ማለት ነው። በጭራሽ ጸሎትና እርግማን ግንኙነት የላቸውም። እንዲያድርግበት እንዲያድርግበት ምናምን የሚል ነገር የለም። አንዳንዶች አሁን ከድርሳናት ከመልኮች ከመጽሐፍ ቅዱስም የእርግማን የሚመስሉ ጸሎቶችን ያመጣሉ። ይሄ ለዲያብሎስ የተቀጸለ ነው፣ ለሰይጣን የተነገረ ነው፣ ለዲያብሎስ የተቀጸለ ነው እንጂ ሰውን አይደለም የሚለው መጽሐፍ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ ነው የሚለው። ሰውን በሰውነቱ የሚጠላ፣ ሰውን በሰውነቱ የሆነ ነገር እንዲደርስበት የሚጸለይ ጸሎት የላትም ቤተክርስቲያን። ስለዚህ መረዳት ያስፈልጋል ማለት ነው። አንዳንድ ሰዎች አየ ይቆሙና የገሌን ነገር አሳየን፣ የገሌን እንዲህ አድርግልን የሚሉ ሰዎች አሉ። ኃጢአትን ቢመራመር እግዚአብሔር እኛም እዛ ውስጥ ስለምንካተት የእኛም ከባድ ስለሚሆን በእግዚአብሔር ፊት የሰውን ኃጢአት ለመግለጥ መቆም የለብንም። ከፍተኛ ጥንቃቄ ማድረግ ያለብን እሱ ነው። ከባቴ አበሳ ነው። እኛ እንደሱ ከባቴ አበሳ መሆን ባንችል እንኳን የሰውን ኃጢአት መግለጥ የለብንም። በጣም በጣም ከባድ ነው እና እነዚህ ነገሮች ማሰብ አለባቸው ነው። ጸሎት ሶስት አይነት ነው። ፓኬጅ እንደምንለው በውስጡ ሶስት ነገር ይዟል ብለናል። በጥቅሉ ደግሞ የግል ጸሎት አለ፣ የቤተሰብ ጸሎት አለ፣ የማህበር ጸሎት ደግሞ አለ። አንዳንዴ የማህበርና የቤተሰብን አንድ ያደርጉትና ለሁለት ይከፍሉታል። ቤተሰብም ያው ማህበር ነው ተብሎ ወይ ደግሞ በማህበር ደግሞ ይጸልያል ማለት ነው። በማህበር ብዙ ጊዜ ቤተክርስቲያን፣ በጽዋ ማህበር፣ በሰንበት ትምህርት ቤት በአንድ ላይ ተሰባስበን የምንጸልየውን ጸሎት ይወክላል። በተለይ ወደ አረቡ ሀገር ያሉ እህቶቻችን ወንድሞቻችን ይህንን ይጠቀሙበታል። በጋራ የመኖሩ እድል አንዳንዶቹ ስለሚያጋጥማቸው ከስራቸው ውጭ ማለት ነው ይጠቀሙበታል። አሁን በቀጥታ የምንመጣው አንድ ጀማሪ ክርስቲያን ከምንድን ነው መጀመር ያለበት? ጸሎት ሲጀምር ከምንድን ነው መጀመር ያለበት? አሁን እንግዲህ specially የግል ጸሎት ላይ ማለት ነው። የማህበር ጸሎት ላይም ጥንቃቄ ማድረግ ያስፈልጋል። እንደ ማህበር የሚጸለዩ ጸሎቶች እና እንደ ማህበር የማይጸለዩ ጸሎቶች አሉ። ለምሳሌ ስበን በአንድ ማህበር ልንጸልዩ አንችልም። ለምሳሌ የማይነበቡ ታምረ ማርያም፣ ሌሎቹም የማይነበቡ አሉ እና ኪዳን ማድረግ ያለ ክህነት የማይፈጸሙ አሉ። ስለዚህ እኛ ግን አሁን ትኩረት የምናደርገው አንድ ክርስቲያን ጸሎት ሲጀምር ከምንድን ነው መጀመር ያለበት፣ እንዴት ነው መጸለይ ያለበት የሚለው ምናልባት በአገልግሎት ያጋጠመ ብዙ ነገር ሊኖር ይችላል ከጸሎት ሕይወት ጋር በተገናኘ ያንንም አስገብተህ ትንሽ ደግሞ ገለጻ ብናደርግላቸው።
አይደለም ልክም ላይሆን ይችላል የሚል ስሜት ውስጥ ያላችሁ ካላችሁ ከስር ጥያቄ ላይ ማስገባት ትችላላችሁ፣ comment ላይ። እንዲሁም ደግሞ የቴሌግራም ቻናል አለ ጀማሪ ክርስቲያን የሚል። ጌታችን ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ትጉና ጸልዩ ብሏል። በጌቴ ሰማኒ ለሐዋርያቱ የስጋ ድካም ላይ በነበሩበት ጊዜ እንግዲህ ወደ ፈተና እንዳትገቡ ትጉና ጸልዩ የሚለው፣ ፈተና የሚለውን እንግዲህ በብዙ አይነት መንገድ ማየት ይቻላል። ከየትኛውም ፈተና ስቃይ ለመዳን የሚያስፈልገው ጸሎት ነው። እንዲሁ ደግሞ እናንተስ በምትጸልዩበት ጊዜ እንዲህ በሉ፣ አባታችን ሆይ በሰማያት የምትኖር። እንግዲህ በምድር ላይ በጣም ትልቁና የሁሉም ነገር መዝጊያ የሆነው ጸሎት፣ እንዲሁም ደግሞ በጣም ግን አጭሩ ኢየሱስ ክርስቶስ በምድር ላይ ያስተማረው ጸሎት አባታችን ሆይ የሚለው ጸሎት ነው። ይሄ የማንኛውም ጸሎት መጀመሪያና የማንኛውም ጸሎት መጠቅለያ ነው፣ አባታችን ሆይ የሚለው ወይም አቡነ ዘበሰማያት የሚለው ማለት ነው። ስለዚህ በዚህ ጸሎት ውስጥ ራሱ ክርስቲያን ይሄን ጸሎት ሲጸልይ በጣም ብዙ ነገር እያሰበ ነው። አባታችን ሆይ በሉኝ ሲል እኛ ልጆች ነን ማለት ነው። የልጅነት ስሜት እየተሰማን የስጋ አባታችንን ምንም አይነት ነገር ሲጎልብን እንደምንጠይቀው ሳንፈራ እንድንጠይቀው፣ ፈጣሪያችን በሉ አላለም፣ አምላካችን በሉ አላለም፣ ገዢያችን በሉ አላለም፣ ግን አባታችን ሆይ በሉ ነው ያለው። ይሄ ምኑን ነው የሚያስረዳው? ፍቅሩን ነው። ለእኛ ያለውን ፍቅር፣ እውነተኛ አባትነት፣ እውነተኛ ልጅነት ኖሮን በፊቱ ቆመን እንድንጸልይ ያደረገው ነው እና በጣም ትልቁ ጸሎት ይሄ ነው። ከዚህ በባለፈ በእያንዳንዱ ጊዜ የምንጸልያቸው፣ በየሰዓቱ የምንጸልያቸው ጸሎት አሉ። ለምሳሌ እነዚህ ሰባቱ የጸሎት ጊዜያት የሚባሉት አሉ። እነሱን አሁን በጀማሪ ክርስቲያን ደረጃ ላይ ወደ እነሱ ውስጥ አንገባ። በዋናነት ግን ከአባታችን ወይ ከአቡነ ዘበሰማያት በመቀጠል የምንጸልያቸው ጸሎቶች አሉ። እነዚህ ጸሎቶች ምን ምን ናቸው የሚለው እንደ ሰውየው የሚወሰኑ ናቸው እንጂ የግድ አንድ ሰው ይሄንን ጸልይ ይሄንን ጸልይ አይባልም። ምክንያቱም የሰውየው አሁን ለምሳሌ በጣም ስራ የሚበዛበት አለ። በጸጋ ደረጃ ደግሞ በጣም ጸልዮ ጸልዮ የማይደክመው አለ። አንድ አቡነ ዘበሰማያት ብቻ የሚደግም አለ። እንደገና ደግሞ በጸሎት ምላሽ ደረጃ ዓመቱን ሙሉ ሲጸልይ መልስ የማያገኝ፣ በአንድ ቀን ጸሎት ደግሞ መልስ የሚያገኝም አለ። ይሄ ደግሞ ከእግዚአብሔር የሚሰጥም ጸጋ ነው። በዋናነት ግን የቱን መጸለይ ያለብን ለሚለው የመጀመሪያው ይሄ አባታችን ወይም አቡነ ዘበሰማያት የሚባለው ጸሎት ነው። ከዛ በዘወትር የሚጸለዩ ብዙ ጸሎቶች አሉ። ከውዳሴ ማርያም ጀምሮ መዝሙረ ዳዊት እያንዳንዱ በክፍልፋይ ከሰኞ እስከ እሑድ ድረስ የራሱ የሆነ አለው። እና ግን አሁን እኛ ከእናንተ የምንፈልገውና በደንብ እንድትረዱት እንደ ጀማሪ ክርስቲያንም በጣም ሳትጨናነቁ ይሄንን ጸሎት ሳላደርስ፣ አሁን ብዙዎቹ የማይሆን ትምህርት በመማር ጊዜያቸውን የማይሆን ጸሎት ላይ፣ ያንን ጸሎት የሚያደርሱት ከልብ ሆነው አይደለም፣ መጽሐፉን ብቻ ለመጨረስ ቶሎ ቶሎ ገልጠው የሚያደርጉ አሉ። እነዚህን ነገሮች ለማስወገድና ወይም ደግሞ እናንተ መጸለይ ምን ምን አለባችሁ የሚለውን መልስ ለመስጠት ስለሆነ በዋናነት አሁን ላይ እኔ ይሄ አባታችን ነው የሚለው ላይ ያቆማል። መምህር ደግሞ ከዚህ በመቀጠል ምን ማድረግ አለባቸው ከዛ ቀጥሎ የሚለውን ከእነሱም ጥያቄ እየወሰድን እርሶም ደግሞ በዚህ ላይ የሚጨምሩትን ይጨምሩና የሚጠይቁትን ጥያቄም እንቀበላለን።
በጣም ጥሩ ነው። እንደ መጀመሪያ አንድ መምህር ሲያስተምር ያለው ነገር ትዝ አለኝ። ለምሳሌ አንድ ሰው የብፌ ምግብ በሚመገብበት ጊዜ ከአንዱ ወደ አንዱ የሚሄደው መጀመሪያ የተመገበው ምግብ ሲስማማው ነው። ለምሳሌ አሁን በእኛ አይታወቅም እንጂ በነጮቹ ከዋናው ምግብ በፊት የሚቀርብ ምግብ አለ። ከዛ ከዋናው ምግብ ደግሞ በኋላ የሚቀርብ አለ። ያውቁታል እነሱ ማለት እና ይሄ እንደ starter የሚጠቀሙበት ማለት ነው። መጀመሪያው ላይ ሲስማማ ነው ወደሚቀጥለው የምትሄደው። መጀመሪያው ላይ ከተጣላ ካልተስማማ ወደሚቀጥለው መሄድ አትችልም። ጸሎትም ልክ እንደዚህ ነው ይላል። የመጀመሪያው የጀመርናት ጸሎት ስትዋሃደን በደንብ በህሊናችን ስናመላልሰው ምስጢሩ ሲገባን በደንብ ስንለምደው የመሰላቸት ስሜት ሳይኖር በትክክል ውስጣችን የሚደሰትበት ከሆነ ሌላ ደግሞ ተጨማሪ እናክላለን ማለት ነው። ልክ አሁን የቃል ትምህርት የሚማሩ ተማሪዎች በቤተ ክርስቲያን ያን የቃል ትምህርት ከያዙት በኋላ ይፈተናሉ አይደል? ይፈተኑና ያንን ሙሉ ለሙሉ ሲጨርሱት ወደሚቀጥለው ደግሞ ይሻገራሉ ማለት ነው። ያንን ካልያዙት ግን በላይ በላዩ ላይ አይደረብላቸው። አንዳንድ ጊዜ የእኛ የጸሎት ህይወት ይሄ ነው። ስለዚህ እኔ በትንሹ ገና አንድ ህፃን ልጅ አንደበቱን ሲፈታ በጸሎት ማለት ነው ቤተክርስቲያናችን የምታስተምረው አአትብ ገጼ ብላ ነው የመጀመሪያው ማለት ነው። የመጀመሪያው ፊቴን እና መላ ሰውነቴን በትእምርተ መስቀል አማትባለሁ። የመጀመሪያው ስመ እግዚአብሔር የምንጠራበት እሱን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድም አንተም ስትናገር እነዚህ እንደተካተቱ እርግጠኛ ለአንድ ክርስቲያን መቼም በስመ አብ ሳይል ዘሎ አቡነ ዘበሰማያት አይልም እና እንዳይዘነጉት ብዬ ነው። በቃ በቀጥታ ከአባታችሁ ነው እንዳይጀምሩ ማለት ነው። በስመ አብ ብሎ አማትቦ አንድ ክርስቲያን ማለት ነው ይህንን ማወቅ አለበት። በተለያየ ቋንቋ አፍ በመፍቻው ቋንቋ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ ነው መጀመር ያለበት። አሁን ወደ ውዳሴ ማርያሙ ወደ ዘወትር ጸሎት ከመምጣታችን በፊት አንድ ሰው ቆሞ ለምሳሌ ጠዋት ከእንቅልፉ እንደነቃ ፊቱን ይታጠባል። ንጹሕ ልብስ ለብሶ ባሉት በቤት ውስጥ ባሉት ቅዱሳት ስዕላት ፊት ቆሞ ትንሽዬ የጸሎት ቦታ መለየት አለበት፣ መቼም እንዳይረበሽ ማለት ነው። እንደ አቅሙ ከሌለው እንኳን ራሱን ስውር አድርጎ የሚጸልይበት ማለት በጋራ የሚኖሩ ከሆነ በጣም አስቸጋሪ ከሆነ ቆም ብሎ ያማትብና ከዛ በኋላ የራሱን ጸሎት ይጸልያል። ልመናውን በሰላም ስላሳደርከኝ አመሰግናለሁ፣ በሰላም እንድታውለኝ ደግሞ እለምንሃለሁ፣ ይህን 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 ጉዳይ ፈጽምልኝ ብሎ የራሱን ካለ በኋላ አባታችን ሆይ በሰማያት የምትኖር በሰላመ ቅዱስ ገብርኤል ብሎ ወደ ስራው መሄድ ይችላል ማለት ነው። እንደ መጀመሪያ ይሄ በቂ ነው ለአንድ ክርስቲያን ማለት። በስመ አብ ይላል፣ የራሱን ምኞቱን ፍላጎቱን ይናገራል ለእግዚአብሔር፣ በአባታችን አስሮ ይሄዳል ማለት ነው። ማታም ሲመጣ እንደዚሁ ነው። ከዛ በኋላ ግን በትክክለኛው የማይቋረጥ መደበኛ ወደ ሆነው የጸሎት መርሃ ግብር ልግባ ካለ ግን አአትብ ገጼ ብሎ አማትቦ ማለት ነው። ከዛ ናአኩተከ ብሎ ከዛ በኋላ ጸሎት ሃይማኖት አለ፣ የዘወትር ጸሎቱን ብሎ የዕለት ውዳሴ ማርያም ሰኞ ከሆነ የሰኞ፣ ማክሰኞ ከሆነ የማክሰኞ፣ ከዛ ይዌድስዋ መላእክት እስከሚለው ድረስ ጸልዮ። ይሄ መደበኛ ነው፣ በቃ የማይቋረጥ ማለት ነው። እሱን ሲጨርስ ደግሞ ወደ ዳዊቱ ይሄዳል ማለት ነው። ዳዊት አደጋገሙ ያው በቤተክርስቲያናችን እንደሚታወቀው የበረታ 150ውን ተከፋፍሎ ይጸልያል። ደከም ያለው ደግሞ ከዛ ቀጥሎ ያለው ደግሞ የየዕለቱን አንድ ንጉስ ማለት እንግዲህ ያው እንደሚታወቀው 10 አይደለም፣ ከምዕራፍ 1 እስከ ምዕራፍ 10፣ 10 አስሩን ነው በየቀኑ የሚያደርሱት ማለት ነው። ከዛ ያልበረታ ደግሞ ሁለትም ቢሆን አንድም ቢሆን የተመረጡ አሉ፣ ከመዝሙረ ዳዊት ላይ የተመረጡ አሉ። እነሱን አባቶችን ሊቃውንትን ጠይቆ መዝሙረ ዳዊቱን ደግሞ ቢደግም በጣም የተለየ ነው። ከፍ እያለ ሲሄድ ደግሞ በየወሩ የሚጸለዩ አሉ። ለምሳሌ ድርሳናት ሊሆን ይችላል፣ መልካ መልኮች ሊሆን ይችላል፣ ገድላት ሊሆኑ ይችላሉ። በወር ለምሳሌ የቅዱስ ጊዮርጊስ ዕለት የቅዱስ ጊዮርጊስን ገድል ሊያነብ ይችላል። ያ በወር አንድ ጊዜ ማለት ነው። የቅዱስ ገብርኤል ዕለት የቅዱስ ገብርኤልን ድርሳን ሊያነብ ይችላል ማለት ነው። ስለዚህ የዕለት ጸሎት አለ። እንደገና ደግሞ አሁን በሳምንቱ በሰንበት ደግሞ ወደ ቤተክርስቲያን ስንሄድ ደግሞ አክለን የምንጸልየው ጸሎት አለ። የወር ደግሞ ጸሎት አለ ማለት ነው። ስለዚህ አንድ ሰው ሲጀምር ከራሱ ነው መጀመር ያለበት፣ እጁ ላይ ካለው ማለት ነው። ይቆማል ለጸሎት፣ በስመ አብ ይላል። የሚለምነውን ልመና ይለምናል፣ የሚያመሰግነውን ያመሰግናል። ከዛ አባታችን ሆይ በሰማያት የምትኖር ብሎ እመቤታችንንም ብሎ ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ብሎ ጨርሶ ይሄዳል ማለት ነው። በቃ ይሄን ካለ እንደ መጀመሪያ በቂ ነው፣ የተደራጀ ነው ማለት ነው። ከምንድን ነው መጀመሪያ ያለብኝ የሚለውን ነገር የሚጨነቅ ሰው ከዚህ ነው መጀመሪያ ያለበት። በተረፈ ደግሞ ያላቸውን trend ሲነግሩ እያከለን እንሄዳለን። ይኸው ለአንዳንድ ሰው ከጎኑ ያለውን ሰው ይሰማል። ይህንን ብትጸልይ እኮ ጥሩ ነው፣ ይሄ እኮ ፍቱን ጸሎት ነው፣ ይህን ደግሞ ብታክል ጥሩ ነው። ይደርብ ይደርብ ይደርብና ጸሎቱን እየጸለየ የቀረውን ገጽ ያያል ይላል፣ ይማረራል። አየህ ውስጡ እየተጨነቀ ነው። ቅድም እንዳልከው ለመጨረስ ብቻ ይቆማል። ይህን ደግሞ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው የሚለውን ያጠፈዋል ማለት ነው። ሲዋሃደን ነው ማከል ያለብን። ሰው ስለ ጸለዩ ብቻ አይደለም። ሁሉም ጸሎት ብንጸልይ ትክክል ነው፣ ከእግዚአብሔር ጋር የምንነጋገረው ግን እንደ አቅማችን። ምንድን ነው የሚባል ነገር አለ አይደል? አፍ የሚጎርሰው የሚመጥነው ማን ነው? እጅ። እጅ ነው። እጅ ይመጥናል አፍ የሚጎርሰው እንጂ እጅ መጠቅለል ስለቻለ ብቻ ብትጠቀልለው አፍ ላይ ሊመጣ አይችልም። እና እኛም ዝም ብሎ ጊዜ ስላለን ብቻ ዝም ብለን የጸሎት መጽሐፍቶችን ከምረን ስለጸለይን ውስጣችን ላይቀበል ይችላል። እና ሰዎች ስለሆንን እኮ ነው፣ ስለምንደብቅ ነው እንጂ እንማረራለን እኮ። እየተማረርን የምንጸልየው ጸሎት ደግሞ ቅድመ እግዚአብሔር አይደርስም። ስለዚህ እሱን በትክክል ማወቅና ራስን መፈተሽ ይገባል። አንዳንዴ ከአለቆቻችን ጋር እንጋጫለን።
ከአሰሪዎቻችን ጋር እንጋጫለን። እያቋረጥነው።